ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته። ይኸው በሁለተኛው ደግሞ ሲልሲላ ላይ ተገናኝተናል ኢንሻአላህ። በባለፈው ፕሮግራማችን ላይ ቀሰሱል አንቢያ የሚባል አዲስ ተከታታይነት ያለው ትምህርት እንደምንጀምር እንደዚሁም መግቢያውና የቂሳው የታሪኩ አስፈላጊነት ምን እንደሆነ ተነጋግረናል ኢንሻአላህ። ዛሬ ደግሞ ቢዳየተል ኸልቅ እንግዲህ የፍጥረት አጀማመር እንዴት እንደሆነ ቀጥታ ወደ አደም አባታችን አደም ታሪክ ከመግባታችን በፊት ከሳቸው በፊት የነበሩ ክስተቶች አንዳንዶችን እንደ መግቢያ እናያለን ኢንሻአላህ። ከዛ በኋላ እንግዲህ ጊዜ ካገራልን ወደዛም ታሪክ እንቀጥላለን። ዕምራን እብን ሁሰይን ባስተላለፉት ዘገባ ላይ ከየመን የሆኑ ጀማዓዎች ወደ ረሱላችን ዓለይሂ ሰላቱ ወሰላም ጋር ይመጣሉ እና ፈቃሉ ብለዋሉ ጂእናከ ሊነተፈቀሀ ፊ ዲኒ ወሊነስአለከ ዐን አወሊ ሀዘ ልአምር። ጂእናከ ወደ እርሶ ጋር መጣ ነው አላቸው። እነዚህ ከየመን የመጡ ጀማዓዎች ምን አሉ? ጂእናከ ሊነተፈቀሀ ፊ ዲን፣ ስለ ዲናችን እንማር እርስዎን ልንጠይቅ መጥተናል። ወሊነስአለከ ዐን አወሊ ሀዘ ልአምር፣ ይሄ የምናየው ከውኑ ላይ የምናየው ሰማይ ምድሩ ላይ የምናየው ከውን በሙሉ አጀማመሩ እንዴት እንደሆነ እንደው እንዲነግሩን ብለን መጣን ብለው አሏቸው። ፈቃለ አረሱሉ ዓለይሂ ሰላቱ ወሰላም እንዲህ ብለው መለሱላቸው። ካነ አላሁ ወለም የኩን መዐሁ ሸይ ወፊ ሪዋየቲን ወለም የኩን ቀብለሁ ሸይ። ካነ አላሁ አሉ አላህ ብቻ ነበረ በስተፊት አሉ መጀመሪያ። ወለም የኩን መዐሁ ሸይ ከአላህ ጋር ምንም አልነበርም አሉ። ወሌላ ሪዋያ ላይ ደግሞ ወለም የኩን ቀብለሁ ሸይ ከሱ በስተፊት ምንም ነገር የለም አሉ። አላሁ ተባረከ ወተዓላ ብቻውን የነበረበት ዘመን ነበረ ማለት ነው። ወካነ ዓርሹሁ ዐለል ማእ ዓርሹ ደግሞ ዙፋኑ ውሃ ላይ ነበር አሉ። ወከተበ ፊ ዚክሪ ኩለ ሸይ ለውሐል መሕፉዝ የሚባል ግዙፍ ሰሌዳ አለውና እዚያ ሰሌዳ ላይ ሁሉንም ነገር ከተበና ጨረሰ አሉ። ወኸለቀ ሰማዋት ወልአርድ ከዛ በኋላ ሰማዋትንና ምድርን ፈጠረ። እንግዲህ ነገሩ አጀማመር እንደዚህ ነው ማለታቸው ነው። ይሄ ቡኻሪ የዘገቡት ሰሒህ የሆነ ሐዲስ ነው ማለት ነው። ኢነ አወለ ማ ኸለቀ ላሁ አልቀለም፣ አላህ መጀመሪያ ከፈጠራቸው ፍጥረታት መካከል አንዱ ማን ነው? ቀለም ነው አሉ። ቀለም ብሎ ማለት ብዕር መጻፊያ ማለት ነው። ቀለም ነው አሉ። ፈቃለ ለሁ እክቱብ፣ አላህ እክቱብ ጻፍ ብሎ አዘዘው። ቃለ ረቢ ወማዛ አክቱብ፣ ጌታዬ ምን ልጻፍ ብሎ አላህን ጠየቀ ማለት ነው። ቃለ እክቱብ መቃዲረ ኩለ ሸይ፣ የሁሉ ነገሩን ቀደሩን ሁሉ ነገሩን ክስተቱን በሙሉ ልቅም አድርገህ ጻፍ አለው። ሐታ ተቁመ ሰዓ እስከ ቅያም ቀን ድረስ የሚከሰቱትን ነገሮች በሙሉ ልቅም አድርገህ ጻፍ ብሎ አዘዘው። ፈጀራ ፊ ትልከ ሰዓቲ ቢማ ሁወ ካኢኑን ኢላ የውም ልቅያማ ኢላ የውም ሰዓ እስከ ቅያም ቀን ድረስ የሚከሰተውን ነገር መመዝገብ ጀመረ፣ መጻፍ ጀመረ ማለት ነው። ሁሉ ነገር ተጽፏል። ሁሉ ነገር ተጽፎ ድምድሟል። አላሁ ተባረከ ወተዓላ ሰማይ ምድር ከመፈጠሩ ከ50,000 ዓመት በፊት መቃዲሩ ሁሉ ጽፎታል። እያንዳንዷ ማ ተስቁጡ ሚን ወረቀትን ላ ያዕለሙሃ፣ አንዲት ቅጠል ከዛፍ ላይ ተበጥሳ መሬት አትወድቅም አላህ ቢያውቃት እንጂ ያቺ ነገር ጽፏታል አላሁ ተባረከ ወተዓላ። በሐያታችን ላይ መረጋጋት ነው። አላህ የቀደረው ነገር በሙሉ ይከሰታል። ما شاء الله كان وما لم يشاء لم يكن፣ አላህ የሻው ሁሉ ይከሰታል። በሐያታችን መረጋጋት ሰኪና ሊኖረን ይገባል። በቀዳ በቀደር ልናምር ይገባል። አላህ የከተበው ነገር ቀድሞ ያወቀው ነገር ነውና በሐያታችን ይሄ ነገ የሚመጣው ነገር ስለ ነገው፣ ስለሚቀጥለው ዓመት፣ ስለሚቀጥለው እየት ነፍሳችን ማስጨነቅ ያስፈልጋል። ኩሉ ሸይእ መክቱቡ መቅዱር። ወፊ ሰሒሕ ሙስሊም عن عائشة رضي الله عنها عن النبي صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም ይዛ አይሻ የተናገረችው አለ። ፈቃል እንደዚህ ብለዋል፣ ኹልቀት ልመላኢከቱ ሚን ኑር፣ መላኢካዎች ከኑር ከብርሃን ተፈጠሩ አሉ።
وخلق الجان من مارج من نار፣ ጃን ደግሞ ከእሳት ነበልባል ተፈጠረ አሉ። ከእሳት ነበልባል ተፈጠረ አሉ። ጃን ማለት የጂኖች አባት ነው። የእኛ አባት አደም እንደሆኑት ሁሉ የጂኖች ደግሞ መጀመሪያው አባታቸው ጃን ይባላል። ከእሳት ነበልባል ተፈጠረ አሉ። وخلق آدم مما وصف لكم፣ አባታችን አደም ደግሞ ያው ከተነገራችሁ ነገር ተፈጠሩ አሉ። እንግዲህ የተነገረን ነገር አባታችን አደም የተፈጠሩ ከምንድን ነው? ከአፈር ነው ማለት ነው። አላሁ ተባረከ ወተዓላ እንዲህ ይላል በሱራ በቀራ ላይ፣ ሱረቱል በቀራ ላይ እንደዚህ ይላል፦ وإذ قال ربك للملائكة إني جاعل في الأرض خليفة። وإذ قال ربك للملائكة إني جاعل في الأرض خليفة። አላሁ ተዓላ ለመላኢካዎች ሰብስቦ ሲያበቃ እንዲህ አላቸው፣ إني جاعل في الأرض خليفة፣ እኔ በምድር ላይ ኸሊፋን ምሾም ነኝ አለ። ኸሊፋን እፈጥራለሁኝ አኖራለሁኝ ብሎ ጠየቃ አላቸው። ኸሊፋ ብሎ ማለት ምን ማለት ነው? ሁለት አይነት ትርጓሜ ሰጥተውታል ሶሓቦቹ። ከአብደላ ብን መስዑድ የተገኘው ኸሊፋ ብሎ ማለት የአላህን ሕግ ምድር ላይ የሚያስፈጽም አስተዳደራዊ ምትክ ነው ብለው ተርጉመውታል። አንደኛው የአላህን ሕግ ምድር ላይ የሚያስፈጽም አስተዳደራዊ ምትክ፣ የአላህን ሕግ የሚያስፈጽም አካል ነው ብለው የተረጎሙ አሉ። አብደላ ብን መስዑድ እንደዚህ ይላሉ። ሁለተኛው አቋም ደግሞ የአብደላ ብን መስዑድ ነው፣ የአብደላ ብን አባስ ነው። ኢንሻአላህ አብደላ ብን አባስ ደግሞ ምን ይላሉ? አዲስ ፍጡር እፈጥራለሁ ምድር ላይ የኽሉፉ ባዕዱሁ ባዕዳ፣ ኸሊፋ የሚሆን ማለት ነው። ከፊሉ አንደኛውን እየተካ ትውልድ ትውልድን እየተካ የሚሄድ ኸሊፋ ማለት ይሄ ነው። እንግዲህ አንደኛውን ኃላፊነት ትውልድ ሲያልፍ ሌላኛው ትውልድ የሚመጣበት ማለት ነው። ይሄኛው ለሐቁ የቀረበ ነው ይላሉ ዑለሞቹ። እንግዲህ አብደላ ብን መስዑድ፣ አብደላ ብን አባስ የተናገሩት ትውልድ ሲያልፍ ሌላ ትውልድ የሚተካካበት የሆነ ፍጡር እፈጥራለሁ ብሎ ለመላኢካዎች ይነግራቸዋል። እንግዲህ ስታይ የሰው ልጅ ይሄ ነገር በትክክል እያየን ነው። እኛ የአባቶቻችን ኹለፋዎች ነን፣ እነሱን ተክተን መተናል። ልጆቻችን ደግሞ የእኛ ኹለፋዎች ናቸው። እንዲህ እያለ ይቀጥላል ማለት ነው። ከጥንትም ጀምሮ ከአደም ጀምሮ እስከ መጨረሻው እየተተካካ የሚሄድ ፍጡር አላህ አድርጋለሁ ብሎ ነገራቸው። ለመላኢካዎቹ ነገራቸው ነው እንጂ ሹራ አደረጋቸው አይባልም። አላህ ምንም ነገር መስራት ሲፈልግ ማንንም አያማክርም። አላህ በእውቀቱ ሙሉ ነው፣ በስልጣኑ ሙሉ ነው፣ በመፍጠሩ ሙሉ ነው። የማንም አስተያየት የማንም አያስፈልገውም። አላህ ካሚል ነው። ታዲያ ለመላኢካዎች እንደ information እንደ መረጃ እኔ ምድር ላይ እንዲህ ያለ ነገር ልፈጥር ነው ብሎ ነገራቸው። ሁለት አይነት ትርጉም ነው እንግዲህ፣ አስተዳደራዊ የሆነ ምትክ ሊሆን ይችላል። ኸሊፋ ይባላል። ረሱል ዓለይሂ ሰላቱ ሰላም ካለፉ በኋላ እሳቸውን ተክቶ የተሾመው ማን ነው? አቡበክር ስዲቅ ነው አይደለም እንዴ? አቡበክር ስዲቅ ደግሞ ምንድን ነው የሚባለው? ኸሊፈቱ ረሱሉላህ ነው የሚባለው። ኸሊፈቱ የረሱላችን ኸሊፋ፣ የእሳቸውን ስራ ተክቶ የሚሰራ ማለት ነው። ኡማውን ያስተምራል፣ በሰላት ይመራል፣ ጂሃድን ያንቀሳቅሳል፣ ቤተልማሉን ሁሉ ይሰበስባል፣ መመሪያ ይሰጣል፣ አስተዳደር ይሰጣል፣ ፈትዋ ይሰጣል። የእሳቸውን ስራ አስተዳደር ይህንን ተክቶ የሚሰራ በምድር ላይ እንዲህ ያለ ኸሊፋ አላህ ሾማለሁ አለ። እንግዲህ በምድር ላይ ለመሾማችን እኛ የዚች ምድር ባለስልጣን ለመሆናችን አላህ ከዚች አያት በስተፊት ያለው ላይ ጠቅሶልናል። አሁን ከዚች አያት በስተፊት ያለው ምን ይላል አላህ ተባረከ ወተዓላ? هو الذي خلق لكم ما في الأرض جميعا። هو الذي እሱ ነው አላህ ብሎ ማለት خلق لكم ለእናንተ ፈጠረላችሁ አለ። ما في الأرض جميعا ምድር ላይ ያለው ነገር በሙሉ ለአንተ ነው የተፈጠረው። بارك الله فيكم። ለሰው ልጅ ነው የተፈጠረው። ሰማይ ብትል ለኛ ነው። ما في الأرض جميعا በምድር ላይ ያለ ነገር በሙሉ ለሰው ልጅ ኺድማ ነው የተፈጠረው። ሰው ልጅ ደግሞ የተፈጠረው ለአላህ ኢባዳ ነው ማለት ነው። የተቀረው ሙሉ እኛን የምናስተዳድረው፣ እኛን እንደሚበጅ በአላህ መመሪያ መሰረት የምናስገባው፣ ከዛም ተይዞ ኸሊፋ የሚል ማዕረግ በዚህ መልኩ ተብሏል። በሁለቱም አተረጓጎም ከሄድን ያስኬዳል ማለት ነው። የሰው ልጅ እዚች ምድር ላይ የተፈጠረው ነገር በሙሉ ለሰው ልጅ ከተፈጠረ፣ ለሰው ልጅ በተፈጠረው ምክንያት ቁሳቁስ ምክንያት የሰው ልጅ ማጥፋት ተገቢ አይደለም። ለፖለቲካ ስልጣን ሲባል፣ ለሀብት ንብረት ሲባል፣ ለቁሳቁስ ሲባል የሰው ልጅ ማጥፋት ትክክል አይደለም። አሁን ዓለማችን ላይ የምናየው ነገር እንደዛ ነው። ሰው ልጅ እየረከሰ ነው። አንዲት ቁራጭ መሬት ለመቆጣጠር ሲባል እዛ መሬት ላይ ያለውን ኸልቅ ሁሉ በጥይት ይፈጁታል። ይሄ ትክክል አይደለም። ባረከላሁ ፊኩም። የሰው ልጅ ውድ ነገር ነው። አላህ የፈጠረው ውድ ነገር ነው። የሰው ልጅ በተለይ ሙእሚን ሲሆን እጅግ በጣም ውድ ነገር ነው። አላሁ ተባረከ ወተዓላ ውድ ነገር ነው፣ ولذلك አላህ በእጁ የፈጠረን ለዛ ነው። መላኢካዎችን ኩን ብሎ ፈጠራቸው። ጂኖችን ኩን ብሎ ፈጠረ። ሰማይ ምድሩን ኩን ብሎ ሲፈጥር አባታችን አደም ጋር ሲመጣ አላህ በእጁ ነው የፈጠረን። لما خلقت بيدي አለ። የሰው ልጅ ክቡር ነው። የሰው ልጅ ክቡር ነው። ለቁሳቁስ ተብሎ ለእኛ በተፈጠረ ነገር እኛን ማጥፋት ትክክል አይደለም። እኛ ልንጠቀምበት በተፈጠርነው ነገር ምክንያት የሰው ልጅ ማጥፋት ትክክል አይደለም። الرسول عليه الصلاة والسلام ካዕባ ላይ ጠዋፍ ያደርጋሉ። ጠዋፍ እያደረጉ አንድ አፍታ ላይ ቀጥ ብለው ቆሙ። ካዕባን እያዩ ምን አሉ? ما أطيبك وأطيب ريحك وما أعظمك وأعظم حرمتك فوالذي نفس محمد بيده لحرمة المؤمن عند الله أعظم من حرمة منك አሉ። እንዴት የምታምሪ ነሽ፣ ሽታሽም ያማረ ክብርሽም ያማረ አሉ። የሙሐመድ ዓለይሂ ሰላቱ ወሰላም ነፍስ በእጁ በሆነችው ጌታ በአላህ ምላለው لحرمة المؤمن عند الله أعظم من حرمة منك፣ የአንድ ሙእሚን ክብር አላህ ዘንድ ከአንቺ ክብር ይበልጣል አሏት። ለማን ነው? ለካዕባ፣ كعبة المشرفة፣ ሐጅ የምናደርግበት የምንጠውፍበት ቦታ፣ ይሄ የተከበረው ቤት ክብሩ ከሰው ከአንድ ሙእሚን ክብር አይበልጥም። የሰው ልጅ ክብር ያለው ነው። በዚህ ዘመን እንደ ቀልድ እንደ ቅጠል እየረገፈ ያለው ለቁሳቁስ ተብሎ ለእኛ በተፈጠረ ነገር እኛን ማጥፋት ይሄ ተገቢ አይደለም። بارك الله فيكم። ወደ ሰው ልጅ የሚያስገድል ቃላትም شطر كلمة ግማሽ ቃላት እንኳን من أعان على قتل رجل مسلم بشطر كلمة لقي الله يوم القيامة مكتوب بين عينيه آيس من رحمة الله ብለዋል። አንድ ሰው ይገደል ዘንዳ ግማሽ ቃል ያበረከተ ሰው እንኳን ሙሉ ቃል እንኳን አረፍተ ነገር ይቅርና ግማሽ ቃል እንኳን ያበረከተ ሰው لقي الله يوم القيامة مكتوب بين عينيه آيس من رحمة الله፣ አላህ ጋር የቅያም ቀን ይገናኛል። አይኑና አይኑ መካከል ተጽፎበት ምን ከአላህ እዝነት ተስፋ የቆረጠ ከንቱ የሚባል ይጻፍበታል አሉ። አላህ ይጠብቀን። ይሄ ከባድ ነገር ነው። የሰው ልጅ ህይወት ክብር አለው። አላሁ ተባረከ ወተዓላ በዚሁ አያት ላይ የገለጸልን ምን አለ? قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። አዛ ምድር ላይ ታስቀምጣለህ እንዴ ደም የሚያፈሱ የሚጨፋጨፉ ፈሳድ የሚያንሰራፉ የሆኑትን ፍጥረታት ደግሞ ታስቀምጣለህ እንዴ ብለው አላህን ጠየቁት። አላሁ ተባረከ ወተዓላ መላኢካዎች ይህን ነገር ኬት አመጡት? ገና አደም አልተፈጠረም። ምንም ያዩት ነገር ገና ልፈጥር ነው ሲላቸው ደም የሚያፋሰስ ልታስቀምጥ ብለው አሉት። ከየት አመጡ ይህን መረጃ? ይሄ መረጃ መቼም ምክንያቱ ሁለት ነው የሚሆነው። አንደኛ አላህ already ቀድሞ ነግሯቸዋል። ለውሐል መሕፉዝ ላይም አይተዋል የሚባል ነገር አለ። ኢብኑ አባስ የሚጠቅሱት ነገር ደግሞ ምንድን ነው? ምድር ላይ ከሰው ልጅ በስተፊት የነበሩ ጅኖች አሉ ነበሩ። ምድር ላይ ይጨፋጨፉ፣ ደም ያፈሱ፣ ፈሳድ ያንሰራፉ ነበረ። ያንን ባዩበት አሁንም የሚፈጠረው ፍጡር እንዲህ ያደርጋል ብለው ገምተው ነው ይህንን የጠቀሱት ይላሉ። እንግዲህ የትኛው እንደሆነ الله أعلم بمراده። ይሄ የተፈለገው እነሱ ኬት እንዳመጡት እውቀቱን አላህ ብቻ ነው የሚያውቀው። ለማንኛውም አላሁ ተዓላ ምን አለ? قال إني أعلم ما لا تعلمون፣ እኔ የማውቀው አለ እናንተ የማታውቁት አላቸው። ምንድን ነው አላህ የሚያውቀው መላኢካዎች ያላወቁት? ስለ አደም አፈጣጠር አደም ውስጥ ምን እንዳለ የሚያውቀው አላህ ነው። ይህን ነገር ዑለሞች ሁለት አይነት ነገር አስቀምጠዋል። بارك الله فيكم። አንደኛው እናንተ ያያችሁት ደም የሚያፈሰውን ነው፣ ምድር ላይ ፈሳድ የሚያደርገውን ነው እንጂ ከዚህ ሰውዬ ዝርያ ውስጥ የሚወጡ ጀግና ጀግና ሰዎችም አሉ፣ አንቢያዎች አሉ፣ ዑለሞች አሉ፣ ሷሊሖች አሉ፣ ሙጃሂዶች አሉ። قائم الليل አለ صائم النهار፣ ሌይሉን እየሰገዱ የሚቆሙ ደግሞ የሚጾሙ ሙጃሂዶችም አሉ፣ ተቅዮች አሉ፣ ዑለሞች አሉ፣ ትልልቅ ጀግና ጀግና ሰዎችም አሉ። እኔ እነሱን አውቃለሁ እናንተ የማታውቁትን አለ። ሁለተኛው ምክንያቱም ደግሞ ምንድን ነው? إني أعلم ما في قلب إبليس፣ በኢብሊስ ቀልብ ውስጥ የተቀመጠ እርኩስ የሆነ መርዝ የሆነ አቋም አለች። መላኢካዎች አያውቋትም፣ አላህ ያውቃታል። ይችን ነገር አንድ ቀን አደባባይ ሊያወጣ ፈልጎ ነው። ኢብሊስ ቀልብ ውስጥ መላኢካዎች መካከል ሰማይ ቤት ይኖራል። ኢብሊስ መላኢካ አይደለም፣ እነሱ ጋር ተደብልቆ ይኖራል። ያንን አጋጣሚ ተጠቅሞ ሲያበቃ እዚህ ቀልብ ውስጥ የተቀመጠች ግን እርኩስ ነገር አለች። ያቺን እርኩስ ነገር ተሸክሞ ሰማይ ቤት መኖር አይቻልም። ሰማይ ቤት ማለት የጠሃራ ሀገር ነው፣ የንጽህና ሀገር ነው፣ የመልካም ስራ ሀገር ነው። ምንም አይነት ወንጀል አይፈቀድም። ቀልቡ እብሊስ ቀልቡ ውስጥ የተቀመጠች የኩራት በሽታ አለች። ይቺን ነገር አንድ ቀን አደባባይ ላይ ማውጣት ስለፈለገ አደምን ፈጠረ ይላሉ። ከሁለት አንዱ እንግዲህ ሁለቱም ትርጉም ሊያስኬድ ይችላል። ባረከላሁ ፊኩም። በቀጣይ ቀጥታ ወደ አባታችን አደም አፈጣጠር ዝርዝር ውስጥ እንገባለን። ለዛሬ እዚህ ላይ ብናቆም ይበቃናል። ባረከላሁ ፊኩም። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله تعالى وبركاته።